ዛሬ ከባድ ስጦታ አላቸው። በጣም ነው surprise የተደረጉ። በጣም ደስ ይላል። ሀይሚና ሙብዬ ትላንትና ደግሞ ሙብዬ የዋሁ ሰው ምስኪኑ ሰው በረኪና ነው ምንድን ነው የሚባለው ጠጣለሁ አላለም። ሀይሚን አስለቀሳት፣ በጣም አሳዘናት። እንዲያው የአንተን ስራ አይደለም የእውነት በጣም ነው ዘና ያረከኝ ማለት ነው። ሙብዬ መልካም ሰው ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ደግሞ ፈጣሪ ይመስገን። እንግዲህ አብርሽና ሩታ ዛሬ እንደዚህ ጽድት ምር ብሎባቸው በኤፍሬም ቻናል ብቅ ብለዋል ማለት ነው። በጣም ነው ደስ የሚለው እና እንዲሁም ሀይሚና ሙብዬ ትላንትና ሙቢ በቃ ያልተጠበቀ ነገር ነው። በቃ ተስፋ ቆርጫለሁ፣ ይችን ነገር መጠጣት አለብኝ፣ ለምን ቢቀርብኝ አይሻልም ወይ ብሎ ሀይሚን በቃ ሲያሰቃያት ነበር ማለት ነው። እንዲያው እኮ ሙቤማ ለሀይሚ ይበረታል ማለት ነው። ነገሩ ደግ አድርገሃል፣ እንኳን prank ያደረግከው ማለት ነው። እና እኔ ልብስ ላጥበት እንጂ እኔ ምን ብዬ ጠጣለሁ? እኔ ብዙ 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 ሰው የሚወደኝ አለ አለ ሙቤ። ትክክል፣ ጀግና፣ የእውነት እንደው አድንቄሃለሁ ማለት ነው። ሙቤ ጀግና ነህ። አንድ ሴት ልጅ ብትሄድ ሌላዋ ደግሞ ትተካለች። ስለዚህ ሀዩ ስለሄደ ብሎ እሷ ግን ያኔ ተሀዩ ጋር ስለተጣላ ብላ የተወሰነ ሊጠጣ ነው ብላ ደንግጣ ነበረ። ገባችሁ? ነገር ግን እሱ ግን ይሄንን አያደርገው ማለት እሱ ብዙ ሰው የሚወደው ገና አለ እንዴ። ፈጣሪውም እኮ ራሱ ይቅር አይለውም። በሴት ልጅ ህይወት ማጥፋት ማለት የራሱ ፈጣሪው ራሱ ይቅር ስለማይለው ለምን ብሎ ገና ወንድ ልጅ ነው። ነገ መዞ የተሻለ ሴት ስለሚያገባ ሙቤ ምን አጣሁ ብሎ። ስለዚህ ቪዲዮ ለማንኛውም ማለት ነው ቪዲዮ አስተማሪ ነው። በቃ አስተማሪ ቪዲዮ ነው ትናንትና ሙቪ የሰራው ማለት ነው። በጣም ጀግና ልጅ ነው፣ ጀግና ወንድ ማለት ነው። ስለዚህ ከፈለጋችሁ ሙቪ ሸርቶላችኋል፣ በሀይሚ ቻናል ላይ ተለቆላችኋል። ሙሉውን ማየት ትችላላችሁ ማለት ነው። እና ሙቪ የሰራው አስተማሪ ነው፣ አስተማሪ በጣም ጠቃሚ ማለት ነው። እኔም እኔ ለሱ በጣም ደጋፊ ነኝ ማለት ነው። ሙቪም በጣም ነው የምደግፈው። ስለዚህ በጣም አሪፍ prank ያድርጋት እንጂ ለሁላችንም ጠቃሚ፣ ለሁሉ ሕዝብ ጠቃሚ ሆነ ማለት ነው። አንዳንድ ሰው ተስፋ ቆረጥን እያለ ብዙ ነገር ህይወቱን ለማጥፋት የማይጥር የለም። ህይወት ይቀጥላል። ለምንድን ነው ህይወቴን የማጠፋው? ለምንድን ካለፈ አለፈ። ያለፈ ነገርም ማንሳት አልፈልግም። በቃ ወደፊት ለሚመጣው በሃይማኖት እየጸለልኩ ወደፊት ፈጣሪ የተሻለ ስለሚሰጠኝ ያንን ነገር እጠብቃለሁ። አይ ደግሞ ካልሆነ ደግሞ ምንም የሚያጨናንቀኝና ራሴን የምጥልበት ነገር ምንም አይነት ነገር ምክንያት የለም። ስለዚህ ሙቤ ትላንትና የእውነት በጣም አሪፍ አስተማሪ ቪዲዮ ሰርተሃል ማለት ነው። ስለዚህ ወደፊትም የተሻለ ነገር ታገኛለህ። ሀዩ ፍቅረኛ ላይ ብላ ሄዳለች። ነገር ግን ሀይሚ ያሰበችው እሷ ያቺ ስለሄደ ያኔ በረኪና አጠጣለሁ ብሎ በቃ ግራ ግብት ነበር ያላት፣ አስጨነቃት። በዛ ላይ እሱ አጭር ነው የእሱ ረጅም ነው። ቁመታቸው የትና የት ይገናኝና እንዴት አድርጎስ ትንጠቀው። ለማንኛውም ሰርቶልሻል ስራውን። ሌላ ምን ይባላል? ደግ አደረግህ ማለት ነው። ሙቤ ደግ አድርገሃል። የእውነት በጣም አድናቂህ ነኝ እልሃለሁኝ። ስለዚህ ሌላ ደግሞ እንግዲህ አብርሽና ሩታዬ ዛሬ እንዲሁም እነ ኤፍሬም እንዲሁም ብዙ ሰዎች አሉ። ዛሬ ለየት ባለ ነገር እንግዲህ ተጠርተዋል ማለት ነው። ማታ ቪዲዮውን ጠብቁ፣ በእነሱ ላይ ይለቀቅላችኋል ማለት ነው። ሁላችሁም ቪዲዮውን ጠብቁት፣ ይለቀቃል። የሙቪን ቪዲዮ የምትፈልጉን ትላንትና ነው የተለቀቀው፣ ገብታችሁ ማየት ትችላላችሁ። በሀይሚ ላይ ተለቋል ማለት ነው። ስለዚህ በጣም ደስ የሚል አሪፍ ቆይታ ነበራቸው እና አብርሽና ሩታን ግን እንጠብቃቸዋለን። ምን አይነት ቪዲዮ እንደሚለቀቅ ባናቅም እርግጥ surprise ይመስለኛል እኔ ሳስበው። ለማንኛውም ማታ ጠብቁ፣ 12 ሰዓት ላይ ይለቀቃል ብሏል ኤፍሬም ማለት ነው። ኤፍሬም ፈገግታው፣ ኤፍሬም እኮ ጥያቄ ባለፈ ተጠይቆ ፍቅረኛ አለህ ወይ ተብሎ ፍቅረኛ ነበረችኝ ነገር ግን አለ ፍቅር እንደምናቸውን አታውቂው። ኤፍሬም እውነቱን ተናገር። አሁን ፍቅረኛ አለህ የለህም? አረ ጉድ ነው። ጉድበል ጉድበል ጎንደር ጉድበል ሸዋ ይባላል። ስለዚህ ለማንኛውም የመቻቸው ቡታጃሮች እኮ እንዲያው ኧረ ተው ተው ተዝናናችሁብን እኮ እንዲያው መቼም ከአንዱ ቤት አንዱ ቤት ከአንዱ ቤት አንዱ ቤት እኛ ምስኪን የመዲያም ቅመም እንዲያው እባካችሁን ደገፍ አድርጉን። እኛንም ደገፍ ብታደርጉ ምን አለበት? አሁን እስኪ ምን ችግር አለው? እንደው ምን አትጎዱ፣ ደገፍ አድርጉን፣ እኛን የምንደግበት እባካችሁን ማለት ነው። እና ለማንኛውም እንግዲህ ትናንትና ጸዳ ጸዳ ያለ ቪዲዮ ተሰርቶላችኋል። ሙቤንም የእውነት አበረታቱት። እኔ ብሄድ እንኳን 100,000 አስገቡኝ፣ 100,000 አስገቡኝና ይቀመጥ ብሏችኋል። ስለዚህ 100,000 አስገቡት፣ የእውነት አይከፈልበትም። እባካችሁ 100,000 አስገቡት። እንዲያው የእውነት እኔ እንጃ በቃ መልካም ሰው እንደዚህ ከፍ አይልም። ለምን እንደሆነ አላውቅም። እና ለማንኛውም ሙቢያ ይዘት ከፍ ብለህ አንድ ቀን ታድጋለህ ብዬ ተስፋ አለኝ ማለት ነው። እንግዲህ ሀዩም ያው ፍቅረኛ አለኝ ብላ ብትሄድም አንተ ደግሞ የዚህ ፍላጎትና የዚህ ነገር ካለህ ነገ አንዷን መዘዝ አድርገህ ይዘሃት ትመጣለህ ብዬ አስባለሁ ማለት ነው። እንዲሁም ሀይሚ እንግዲህ ፍቅረኛ የሌላትን አመጣለሁ ወይ ለሱ ካልሽ ፍቅረኛ የሌላትን አንጪ እንጂ ሌላ ነገር እንዳትጨምሪ ማለት ነው። ነፃ ነፃ የሆነች አንቺ ያለተበዛ ልቡን አትስበሪ እያመጣችሁ ማለት ነው። Prank እያደረጋችሁ እኮ ገደላችሁት እሱን ልጅ። እና ለማንኛውም እንደዚህ ዝንጥና ፈካ ያለ ቪዲዮ ሰርቶላችኋል። ሙቪ አስተማሪ ቪዲዮ ነው። ከፈለጋችሁ ሄዳችሁ አዳምጡ ሁላችሁም ውዶቼ፣ ሀይሚ ላይ ተጭኖላችኋል ማለት ነው። የእነ አብርሽን ግን ማታ ነው የምንጠብቀው። ማታ ሁላችንም እንጠብቃለን። እንግዲህ ሰርጋችንም ዱባይ ነው እያሉ ነው። ሰርጋቸውንም በጉጉት እንጠብቃለን። ዱባዮች ተዘጋጁና ጠብቋቸው ማለት ነው። እንደ ሽማግሌ ታይላክ ነው እንደ ዱባይ የሚከደው። ግን ጤነኛ ናችሁ ግን እናንተ ሰዎች? እናትና አባቶቻችሁን ትታችሁ ነው እንደምከዱት ወይስ እንዴት ነው? ሆይ ለመዝናናት እንዲሁ እንጂ ለሰርግ አይመስለኝም። ለማንኛውም እንግዲህ ዱባይዎች ይመቻችሁ ማለት ነው። እና እንግዲህ ውዶቼ እንግዲህ ማታ እንጠብቃለን ማለት ነው። ሁላችሁንም ከልብ ደግሞ አመሰግናለሁ ለምታበረታቱ ተጎኔ ያላችሁ ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድ።